ሰው በበላ ቁጥር ኃጢአት ለመስራት ምቹ ይሆናል። ቅዱስ ጳውሎስ እንደነዚህ ያሉትን ፊልጵስዩስ ምዕራፍ 3 ቁጥር 19 ላይ ሆዳቸው አምላካቸው የሆነባቸው ይላል። ያው ከጾም ውጪ ባለው ውስጥ ሰው ሲበላ ሲጠጣ ሲመቸው ብዙ ነገር መስራት ያምራል፣ ብዙ ነገር ማድረግ ያምራል። በተራበ በደከመ ቁጥር ደግሞ አምላኩን ያስባል። ጾሙን በመጾም ከሚገኝ በረከት ባሻገር ግን ጉዳያችን ምንድን ነው? የትኛውን ኃጢአት ለማሸነፍ? ዝሙት ነው? ስርቆት ነው?
የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ታላቅ መንፈሳዊ ጉዞ ወደ ደብረ ከዋክብት ዝቋላ አቡነ ገብረ መንፈስ ቅዱስ ገዳም፣ ጥንታዊ የስድስተኛው መቶ ክፍለ ዘመን ገዳማችን ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ 100 ዓመት ቁልቁል በመጸለይ ስለ ኢትዮጵያ መማር፣ ስለ ኢትዮጵያ ድህነት የጸለዩበት ስፍራ፣ በርካታ ስውራን አባቶች የሚገኙበት ታላቁ ገዳም ዝቋላ አቡነ ገብረ መንፈስ ቅዱስ። እዚህ ቦታ ላይ መጋቢት 5 በዓለ ዕረፍታቸው በታላቅ ስነ ስርዓት ይታሰባል። እንደዚሁም ሰማዕትነት የተቀበሉት አባቶቻችን ቦታቸው ይጎበኛል። ይህንን ጥሪ ተመልክታችሁ ለዝቋላ አቡነ ገብረ መንፈስ ቅዱስ ገዳም ባለፈውም ታላቅ ስራ የሰራችሁ ምእመናን ወምእመናት አሁን ደግሞ ጥሪውን ሰምታችሁ በቦታው በመገኘት በዓሉን እንድታከብሩ ጥሪያችንን እናስተላልፋለን። በእግዚአብሔር ቤት በመቅደስ ውስጥ እንገናኝ። ዝቋላ ተራራው ላይ እንገናኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጾምን ቀድሱ። ትንቢተ ኢዩኤል ምዕራፍ 2 ቁጥር 15። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአደራ የቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች፣ እናቶች፣ አባቶች፣ እህቶች፣ ወንድሞች ሁላችሁ በልዑል እግዚአብሔር ፍጹም ሰላም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። መመስገን የባህሪ ገንዘቡ የሆነ እግዚአብሔር አምላካችን እስካሁኗ ሰዓት ድረስ በሕይወት በሰላም በጤና ጠብቆ እዚህ አድርሶናልና ስለማይነገረው ስጦታው ሁሉ የአምላካችን ስም የተመሰገነ ይሁን። እግዚአብሔር አምላካችን እንደወደደና እንደፈቀደ ዛሬ የምንመካከርበት የመጽሐፍ ቅዱስ ክፍል በትንቢተ ኢዩኤል ምዕራፍ 2 ቁጥር 15 ላይ ያለ ኃይለ ቃል ይሆናል። ጸልዩ ወሰአሉ ለነሂ ከመ ያርሆ እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዝሃ ከመ ክስቶ ምስጢሮ ዘክርስቶስ በከመ ይደልወኒ እንግር። እግዚአብሔር የቃሉን ደጅ እንዲከፍትልን ጸልዩ። እግዚአብሔር የቃሉን ምስጢር እንዲገልጥልን ጸልዩ። ለእኔም እንደሚገባኝ የክርስቶስን ምስጢር እናገር ዘንድ ጸልዩልኝ። እግዚአብሔር አምላካችን እግዚአብሔር አባታችን በመካከላችን ተገኝቶ ሁላችንን ያስተምረን። በመግቢያዬ እንደተናገርኩ መነጋገሪያ ርዕሳችን የሚሆነው በትንቢተ ኢዩኤል ምዕራፍ 2 ቁጥር 15 ላይ ጾምን ቀድሱ የሚል የመጽሐፍ ቅዱስ ርዕስ መነሻ አድርገን እንነጋገራለን። በመሰረታዊነት ትምህርቱ ስለ ጾም ምንነት፣ ጾምን ለምን እና እንዴት የሚሉትን እናነሳና በሁለተኛ ሳምንት በዚህ በአብይ ጾም በሁለተኛ ሳምንቱ እንደ ቅዱስ ያሬድ ቀመር ቅድስት ተብሎ ይጠራል። ስለ ቅድስና የሚነገርበት ወቅት ነውና ስለሱ በተወሰነ መልኩ የምንማማር የምንነጋገር ይሆናል ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሰባቱ የአዋጅ ጾም መካከል አንዱና ትልቁ አብይ ጾም ነው።
አብይ ጾምን በ55 ቀናት በ8 ሳምንታት በ3 አበይት ክፍላት ተከፍሏል። 8ቱን ሳምንታት እንደ ቅዱስ ያሬድ ቀመር ሁለተኛውን ሳምንት ስለ ቅድስና የሚነገርበት ቅድስት ተብሎ ይጠራል። ቅድስት ሌላው በ3 አበይት ክፍል ይከፈላል ብያችኋለሁኝ። ከነዛ ከሶስቱ ሁለተኛው ክፍል የሚጀምርበት ነው። የመጀመሪያው አንደኛዋ ሳምንት አለች። እሷ ሕርቃል ተብላ እንደ መግቢያ የሚነገርላት ናት። ሁለተኛው ደግሞ የጌታ ጾም 40ው ቀን ማለት ነው። ይሄ በዛሬው ዕለት ይጀምራል፣ በቅድስት ማለት ነው። እሱ ይጀምራል እስከ ሆሳዕና ድረስ ያለው የጌታ ጾም ተብሎ ይጠራል። ሶስተኛው ክፍልና የመጨረሻው አበይት ክፍል የሚባለው ሰሙነ ሕማማት ነው። ስለዚህ ቤተክርስቲያናችን ይህንን የአብይን ጾም አብይ ብላ ስትጠራው አብይ የሚያሰኙት ብዙ ነገሮች አሉ። የቁጥሩ ብዛት፣ በተለይ ግን በትልቁ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ታላቁ ጌታ የጾመው ጾም ስለሆነ አብይ ጾም ተብሎ ይጠራል። ሁዳድ ይባላል። ብዙ በረከት የሚገኝበት፣ በረከተ ስጋ፣ በረከተ ነፍስ የሚገኝበት ዕለት ወቅት ነውና ሁዳድ ተብሎ ይጠራል። ወደ ተነሳሁበት የመጽሐፍ ቅዱስ ክፍል እንሂድና ኢዩኤል በጽዮን መለከትን ንፉ፣ ጾምንም ቀድሱ፣ ጉባኤውንም አውጁ፣ ሕዝቡንም አከማቹ፣ ማህበሩንም ቀድሱ፣ ሽማግሌዎቹንም ሰብስቡ፣ ሕፃናቱንና ጡት የሚጠቡትን አከማቹ፣ ሙሽራው ከእልፍኙ ሙሽራይቱም ከጫጉላዋ ይውጡ፣ ጾምንም ቀድሱ። ቅዱስ የሚለው ቃል በግሪኩም በዚያው ይሄዳል። ግዕዙ ቀደሰ፣ ለየ፣ አከበረ፣ መረጠ ብሎ ያስቀምጣል። ለየ፣ አከበረ፣ መረጠ ብለን ስንል መለየቱ፣ መከበሩ፣ መመረጡ ለእግዚአብሔር ብቻ እንደሆነ ሊሰመርበት ያስፈልጋል። ሰንበትን ስንቀድስ፣ የተቀደሱ በዓላትን ስናከብር፣ ቅዱስ ብለን የምንጠራቸው ቅዱሳን አባቶቻችን፣ ቅዱሳት እናቶቻችን፣ ቅዱሳት መነኮሳት፣ እነዚህ ሁሉ ቅዱስ የሚለው ቃል የሚቀጸልላቸው ለእግዚአብሔር የተለዩ ስለሆኑ ነው። የተለየ ማለት ነው ብለን ይህንን ቃል ለሌላ ቃል ልንጠቀመው አንችልም። ስለዚህ ኢዩኤል ጾምን ቀድሱ ብሎ ሲል ለዩ፣ እግዚአብሔርን አስባችሁ፣ ለእግዚአብሔር ብላችሁ፣ ከእግዚአብሔር ለመገናኘት ብላችሁ ይሄንን ጾም፣ ይሄንን ዕለት፣ ይሄንን ሳምንት፣ ይሄንን ጊዜ ለዩ፣ ምረጡ ይላል። መጽሐፍ ቅዱስ በዚህ በኦሪት ዘጸአት ምዕራፍ 20 ቁጥር 8 ላይ የሰንበትን ቀን ትቀድሰው ዘንድ አስብ ይላል። ትቀድሰው ዘንድ፣ ትለየው ዘንድ፣ ለእግዚአብሔር ብለህ እግዚአብሔርን የምታስብበት፣ ከእግዚአብሔር የምትገናኝበት። ይሄ ሌላው ቀን አይሆንም፣ በሌላው ቀን እግዚአብሔር አይታሰብም ማለት አይደለም። ግን እግዚአብሔር ያስቀምጥልን፣ አባታችን ያስቀምጥልን፣ እሱ እንድናስብበት እናርፍበት ዘንድ ተብላ የተሰጠችንን ሰንበት ትቀድሰው ዘንድ አስብ፣ ትለየው ዘንድ፣ አምላክህን ታስብበት ዘንድ፣ ከአምላክህ ትገናኝበት ዘንድ፣ የነፍስን ነገር ትሰራበት ዘንድ፣ የታመሙትን ትጠይቅበት ዘንድ ይሄንን አስቡ። ትቀድሰው ዘንድ አስብ ማለት ይሄ ነው። መጽሐፍ ቅዱስ ላይ የተቀደሱ ተብለው የተጠሩ ንዋያተ ቅድሳቶቹን እግዚአብሔር ለዩልኝ፣ አክብሩልኝ፣ የካህናቱን ልብስ የተቀደሱ የሆኑ ለእኔ የሆኑትን እኔ የምገለገልባቸው እኔ የምጠቀምባቸውን ነገሮች በሙሉ ለዩልኝ ይላል። በኦሪት ዘጸአት ምዕራፍ 25 ቁጥር 8 ላይ እንደምንመለከተው ይህንን ነው። እግዚአብሔር ለሱ የሆኑትን ቤተክርስቲያን የምትሰራ ይህንን ነው። ከመርካቶ የምትገዛቸውን እቃዎች በሙሉ እንደመጡ ቀጥታ ወደ አገልግሎት አታወላቸውም። መጀመሪያ በከበረ ዘይት ታከብራቸዋለች፣ ትቀድሳቸዋለች፣ ትለያቸዋለች። ከዚያ ያ ልብስ ያ ንዋየ ቅድሳት በሙሉ የሚያገለግለው እግዚአብሔርን ለማገልገል ብቻ ይሆናል። ከዚያ ውጭ ለሌላ ነገር አይሆንም። ስለዚህ ቀድሱልኝ ብሎ ሲል ለእግዚአብሔር ይሁን ማለት ነው። በኦሪት ዘጸአት ምዕራፍ 28 ቁጥር 4 ላይ የካህናት ልብሳቸው ይቀደስ ይላል። ለዚያ ነው የካህናቱን ልብስ በመንካት ውስጥ የቤተ መቅደስ መጋረጃ በመንካት ውስጥ መቀደስ አለ፣ መባረክ አለ ብላ ስትል ቤተክርስቲያን መጽሐፍ ቅዱስን መሰረት አድርጋ ስለዚህ ለዩልኝ ይላል። ስለዚህ መጾም ይሄኛው ሳምንት ስለ ቅድስና የሚያወራ ስለ ቅድስና የሚነግር፣ ኢዩኤልም ጾምን ቀድሱ ብሎ ሲል እግዚአብሔርን የምታስቡበት ከእግዚአብሔር የምትገናኙበት ቀን ነውና ይሄንን ለዩ ይላል። እንደ ቤተክርስቲያናችን ቅዱሳን አባቶቻችን ትርጉም ጾም ብለን የምናነሳው ሰውነትን ከሚጠቅም ነገር ማለት ስጋ ከሚበላ ከሚጠጣ ከነዚህ ነገሮች ራስን ስለ ፍቅረ እግዚአብሔር ብሎ መለየት። ስለ ፍቅረ እግዚአብሔር ከጥሉላት ምግብ ፍቅረ እግዚአብሔርን አስቦ የክርስቶስን መከራ አስቦ እሱ ስለ ፍቅር የከፈለውን ዋጋ አስቦ ከዚያ መለየት መከልከል ማለት ነው። ስለዚህ የሚጾሙ ሰዎች ከምንጾመው ጾም ከአብይ ጾም ጌታ ጾሞታልና ከዚያ ከምናገኘው በረከት ባሻገር ለአምላካችንም ያለንን ፍቅር የምንገልጥበት ነው። የአምላካችንን ፍቅር አስበን መብላት እየቻልን አለመብላት ነው። መጠጣት እየቻልን አለመጠጣት ነው። ማድረግ የምንችላቸው ነገሮች እያሉ ግን አለማድረግ፣ የአምላክን ፍቅር አስቦ ማለት ነው። የመጀመሪያው ይሄ ነው የጾም ትርጉም። ሌላ ሁለተኛው ጾም ብለን የምንለው ሰውነትን ከመብልና ከመጠጥ ከሌላም ከክፉ ነገሮች በሙሉ መከልከል፣ ከእግዚአብሔር ጋር በጸሎት መገናኘት ነው። ይሄ ወቅት ይሄ ጊዜ ሙሉ ነገራችንን ሙሉ ጊዜያችንን አምላካችንን የምናስብበት ከሱ የምንገናኝበት በጾም በጸሎት ወደ እሱ የምንገናኝበት እዚህ ላይ በኋላ መልሰን የምንመጣበት ይሆናል። ስለዚህ መለየት ብለን ስንል ከነዚህ ነገሮች ራሳችንን ከልክለን የምንቀመጠው የመጀመሪያው የአምላካችንን ፍቅር አስበን። እዚህ ላይ አንዳንዶች የሚናገሩት ንግግር አለ። በእውነት እግዚአብሔር እኮ በኋላ ሲመጣ በፍርድ ቀን ለምን አልጾምክም፣ ጾመሃል አልጾምክም ብሎ አይጠይቀንም፣ ስለዚህ አንጾምም ብለው የሚሉ ሰዎች አሉ። እውነት ነው። እግዚአብሔር ለምን አልጾምክም ለምን ብሎ አይል። አባቶቻችን ግን ይሄንን የጾም ስርዓት ሲያስቀምጡልን አምላካችን መድኃኒታችንም ኢየሱስ ክርስቶስም ጹሙ ብሎ ሲለን ከመጾም ጋር አብረን የምንሰራቸው አብረን የምንፈጽማቸው አብረን ልናደርጋቸው የሚገቡ መሰረታዊ ነገሮች ስላሉ ሰው ምክንያት ይፈልጋል ለመሰብሰብ፣ ምክንያት ይፈልጋል ወደ መስመር ውስጥ ለመግባት። ስለዚህ በጾም ወቅት ከአምላኩ ይገናኛል። አምላኩን እያሰበ ይጾማል። አምላኩን እያሰበ አይበላም። ባለመብላቱ ውስጥ ጠዋት ቁርሱን ሳይበላ ሲወጣ፣ ምሳውን ሳይበላ ሲቀር ጾም እንደሆነ ያስባል። በዚህ በጾሙ ውስጥ የአምላኩን ፍቅር ያስባል። ስለዚህ ዋናው ተዘክሮተ አምላካችንን እናስብበት ዘንድ ነው። በመራብ ውስጥ ክርስቶስ ይታሰባል፣ በመከራ ውስጥ ክርስቶስ ይታሰባል። ይሄም ብቻ አይደለም፣ ኋላ እንመጣበታለን። ስለዚህ ቤተክርስቲያናችን ከነዚህ ከትልቁ አጽዋማት ውስጥ አበይት ጾም አጽዋማት ብላ ከምታስቀምጣቸው ውስጥ አንዱ አምላካችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም። ለምንድን ነው መጾም ያስፈልገው? ለምንድን ነው ምንጾመው? በመጾም ውስጥ የምናገኛቸው ነገሮች ምንድን ነው? ቅድም እንዳልኩት ላለመከሰስ ወይም ደግሞ በክስ ውስጥ አንተ ጾመሃል አንተ አልጾምክም ለመባል አይደለም። መጾማችን የሚያመጣው ጥቅም ምንድን ነው? የሚያመጣው ጥቅም ስላለ ነው። የመጀመሪያው ፈቃደ ስጋን ለፈቃደ ነፍስ ለማስገዛት ነው። ሰው በበላ ቁጥር በተመቸው ቁጥር ኃጢአት ለመስራት ምቹ ይሆናል። ለስጋዊው ነገር ቅርብ ይሆናል። በተራበ በተቸገረ በደከመ ቁጥር ደግሞ አምላኩን ያስባል። በቀላል ምሳሌ ሰው ለመጸለይ ወይ አምላኩን ለማሰብ ብዙ ጊዜ አምላካችንን ያሰብንበትን ጊዜ ስንመለከተው ችግር ውስጥ ስንሆን፣ መከራ ውስጥ ስንሆን፣ እግዚአብሔር ረሳኝ ብለን ወደ እግዚአብሔር ወደ ቤተ እግዚአብሔርም ወደ ምን የምንሄደው ማለት ነው። ስለዚህ የመጀመሪያው ባለመብላቱ ውስጥ ፈቃደ ስጋውን ገሎ ፈቃደ ነፍሱን ያዝ፣ የነፍሱን ነገር ያስባል ሰው። ይሄም ብቻ አይደለም፣ ፈቃደ ስጋውን ለፈቃደ ነፍስ ማስገዛት ብለን ስንል የነፍስ የበላይነትን ለመስጠት ከስጋዊ ምግብ ይልቅ የነፍስን ነገር የነፍስን ምግብ ቃለ እግዚአብሔርን በሌላ ጊዜ ኪዳን የማያደርሱ ሰዎች፣ በሌላ ጊዜ የማያስቀድሱ ሰዎች በአብይ ጾም ለማስቀደስ ኪዳን ለማድረስ ሰዓታት ለመቆም ይበረታሉና ይጠነክራሉና። ስለዚህ የስጋን ምግብ የተውን ስንሄድ የነፍስን ምግብ ደግሞ ጭምር ያስፈልጋል። አንዳንድ ጊዜ እንደምንመለከተው ሰዎች በጾም ወቅት ስጋዊውን ምግብ ሲተው እንመለከታለን። ሳይበሉ እንጀራ ሳይበሉ ቁርሳቸውን ሲተው እንመለከታለን። ለነፍስ የሚሆን ምግብ አብረን የማንሰጣት ከሆነ ግን ዋጋ የለውም። በእውነት አብሮ ቃለ እግዚአብሔር መስማት፣ አብሮ መጸለይ፣ ወደ እግዚአብሔር የሚያቀርቡንን ነገሮች አብዝቶ ማድረግ አብዝቶ መፈጸም ያስፈልጋል። የምንተጋበት ወቅት ነውና ይልቁንም ደግሞ በዚህ ወቅት በዚህ ጊዜ ክርስቲያኖች፣ ምዕመናን፣ ኦርቶዶክሳውያን በመከራ በችግር በስቃይ ውስጥ ባሉበት ጊዜ በዚህ ወቅት ወደ እግዚአብሔር የምንቀርብበት ወደ ቤተ እግዚአብሔር የምንገሰግስበት በጾም በጸሎት በስግደት ወደ እሱ የምንቀርብበት ምቹና ምርጡ ጊዜ ይሄ ነው በእውነት።
ምቹና ምርጡ ጊዜ ይሄ ነው። በዚህ ጊዜ የነፍሱን ምግብ ሰው ይሰበስባል። ቃለ እግዚአብሔር ወደ ቤተ እግዚአብሔር መምጣቱን መጸለዩን የምናበዛበት ነው። ስለዚህ ፈቃደ ስጋን ለፈቃደ ነፍስ ለማስገዛት ብለን ስንል ፈቃደ ስጋን ምግብ መብላትን ከጥሉላት ምግብ ከሌላውም ለተወሰነ ሰዓት ድረስ እንከለከላለን፣ እንጠበቃለን። ፈቃደ ነፍስ ከዚያው ጋር ደግሞ ቁርሱን እንደማይበላ ሁሉ፣ ምሳውን እንደማይበላ ሁሉ፣ ከጥሉላት ምግብ ራሱ እንደሚጠብቀው ሁሉ ለነፍስ የሚሆነውን የነፍሱን ምግብ መጸለዩን፣ ማስቀደሱን፣ ኪዳን ማድረሱን፣ መማሩን፣ ቃለ እግዚአብሔር መስማቱን ከሱ ጋር ደግሞ አስተባብሮ ይይዛል። የምንተጋበት ጊዜ ነውና ከፈተና ለመውጣት አምላካችን መድኃኒታችን ኢየሱስ ክርስቶስ በጌቴሴማኔ ለጸሎት በሄደበት ጊዜ ማቴዎስ ወንጌል ምዕራፍ 26 ቁጥር 4 ላይ እንደምናገኘው ሶስቱን ደቀ መዛሙርት ጴጥሮስ፣ ዮሐንስና ያዕቆብን ይዞ ወጣ። እሱ ለጸሎት ሄደ። እሱ ጸልዮ ሲመለስ እነሱ ተኝተው ነበረ። ከዛ ይህችን ሰዓት እንኳን ከኔ ጋር ልትተጉ አልቻላችሁምን? ወደ ፈተና እንዳትገቡ ትጉና ጸልዩ። ይሄንን አምላካችን ሶስት ጊዜ አድርጎታል። ሶስት ጊዜም ደክሞ ነበር። ሶስት ጊዜም ተኝቶ ነበር። በድካም ጊዜ መበርታት፣ መጸለይ፣ ከጾም ጋር ጸሎት እጅግ በጣም ወሳኝ ነው። ለፈቃደ ስጋችን አድልተን መተኛት አያስፈልግም። ደቀ መዛሙርቱ ይሄን ለፈቃደ ስጋቸው ለእንቅልፍ ለሱ አድልተው ተኝተው ነበረ። ጥቂት ሰዓት ይህችን ሰዓት እንኳን አብራችሁኝ ልትተጉ አልቻላችሁም? ምን ይላል። ስለዚህ ጾም ፈቃደ ስጋን ለፈቃደ ነፍስ ማስገዛት ነው። ፈቃደ ስጋ እንቅልፍ፣ ለፈቃደ ነፍስ ለጸሎት ማስገዛት ነው። በምንተኛበት ጊዜ እንቅልፍን ትቶ ለጸሎት መቆም፣ እንቅልፍን ትቶ ለቅዳሴ መሄድ መገስገስ ያስፈልጋል። ይሄ ወቅት ይሄ ጊዜ ያለ ነው። ከዚያ ውጪ ፈቃደ ስጋቸውን ብቻ እያደረጉ ለሚኖሩ ሰዎች ጥቅም እንደሌለው መጽሐፍ እንደዚህ ይለናል። ሮሜ ምዕራፍ 8 ቁጥር 12 ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ ዋጋ ከፍሏል። ዋጋ የከፈለው ደግሞ ለምን እንደሆነ ቅዱስ ጳውሎስ ሲናገር ሮሜ ምዕራፍ 8 ቁጥር 12 ላይ እንደዚህ ብሎ መዝግቦት እናገኛለን። በዋጋ እንደገዛን የተከፈለልን ዋጋ እንዳለ እንግዲህ ወንድሞች ሆይ ዕዳ አለብን ይላል። ዕዳ አለብን። ዕዳው ግን አምላካችን መድኃኒታችን ኢየሱስ ክርስቶስ ያስቀመጠል ዕዳው ግን ለስጋ እንዳይደለ ይነግረናል። እንግዲህ ወንድሞች ሆይ ዕዳ አለብን፣ እንደ ስጋ ፈቃድ ግን እንኖር ዘንድ ለስጋ አይደለም። በተለይ በዚህ ወቅት በዐቢይ ጾም የስጋ ፈቃዳችንን ብቻ የምንሰራበት ወቅት እንዳይደለ፣ ይልቁንም አብዝተን የነፍስ ፈቃዳችንን የምንሰራበት የምንፈጽምበት ወቅት ነውና አምላካችንን አስበን ከስጋ ፈቃድ የምንለይበት ወቅት ነውና እንደ ስጋ አይደለም። እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ እላችኋለሁ፣ በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ ይላል። እንደ ስጋ ብትኖሩ ግን ትሞቱ ዘንድ እላችኋለሁ ይላል። ስለዚህ በዚህ ወቅት የስጋ ፈቃዳችንን ገለን የነፍስ ፈቃዳችንን ብቻ እየሰራን የምንመላለስበት ወቅት ነው። እነዚህ ሁለቱ እርስ በርስ ስምምነት የላቸውም። ስምምነት የላቸውም። ያው ከጾም ውጪ ባለው ውስጥ ሰው ሲበላ ሲጠጣ ሲመቸው ብዙ ነገር መስራት ያምረዋል፣ ብዙ ነገር ማድረግ ያምረዋል። በጾም ወቅት ግን መብላት መጠጣት ከነዚህ ራሱን ስለሚጠብቅ ራሱን ስለሚከለክል የነፍሱን ነገር ብቻ እያሰበ ይሄዳል። እነዚህ ሁለት የሚቀዋወሙ ነገሮች በዚህ በጾም ወቅት የነፍስ ፈቃዷ ከፍ ብሎ የሚታይበት የሚያይልበት ወቅት ነው። ቅዱስ ጳውሎስ ለገላትያ ምዕመናን በላከው መልእክቱ በምዕራፍ 5 ቁጥር 16 ጀምሮ እነዚህ እርስ በርሳቸው የሚቀዋወሙ ናቸው ይላል። አንዱም በአንዱ ላይ ይገፋል። ስለዚህ በዚህ በጾም ወቅት ነፍስ በስጋ ላይ የምትሰለጥንበት ወቅት ነው። ገላትያ ምዕራፍ 5 ቁጥር 16 ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋንም ምኞት ከቶ አትፈጽሙ። ይልቁ በዚህ በጾም የስጋ አምሮቷ የስጋ ምኞቷ ብዙ ነው። ብዙ ያምራታል፣ ብዙ ነገር መስራት ትፈልጋለች። እሱን አትፈጽሙ። ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና እነዚህ እርስ በርሳቸው ይቃወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። ሰው የሚወደውን ሊያደርግ የሚችለው ሲጾም፣ የሚፈልገውን ሊያደርግ የሚችለው ሲጾም ነው። ከአምላኩ ጋር በጸሎት ሲገናኝ ነው። በዚሁ በሮሜ መልእክቱ ቅዱስ ጳውሎስ ምዕራፍ 7 ቁጥር 13 ጀምሮ ስንመለከተው እኔ ለስጋ የተሸጥኩ ምስኪን ነኝ ይላል። እምወደውን አላደርግምና ያንን የምጠላውን ግን አደርጋለሁኝ። ከዛ መጨረሻ ላይ ቁጥር 22 ላይ ስናነበው ይሄንንም ሳይ ይሄንንም ስመለከት ይላል በህሊናዬ የአምላኬን ሕግ አስባለሁ፣ በስጋዬ ግን ኃጢአትን እፈጽማለሁ ይላል። ስለዚህ ሰው የሚወደውን መቼም መጾም የማይፈልግ ሰው የለም፣ መጸለይ የማይፈልግ ሰው የለም፣ መስገድ የማይፈልግ ሰው የለም፣ መመጽወት የማይፈልግ ሰው የለም፣ መንፈሳዊ ሆኖ መመላለስ የማይፈልግ ሰው የለም፣ ንስሐ መግባት የማይፈልግ፣ ስጋ ወደሙ መቀበል የማይፈልግ ሰው የለም፣ ኪዳን ማድረስ ቅዳሴ የማይፈልግ ሰው የለም። ግን አናደርገውም። እርስ በርሳቸው ይቀዋወማሉ ይላል። ስለዚህ እነዚህ የምንወዳቸው ወይም የምንፈልጋቸውን ነገሮች መጸለዩንም ከእግዚአብሔር መገናኘቱንም ወደ ንስሐ አባት መቅረቡ ንስሐ መግባቱንም ስጋ ወደሙ መፈጸሙን ማድረግ የምንችለው ነፍስን በስጋ ላይ ማሰልጠን ስንችል ነው። በዚህ ወቅት ጾም ደግሞ ትልቁ ነፍስን በስጋ ላይ እንድትሰለጥን የምናደርግበት ብቸኛው መንገድ። ስለዚህ በዚህ ወቅት በዚህ ጊዜ ከአምላካችን ጋር የምንገናኝበት ፈቃደ ነፍሳችንን የምናሰለጥንበት ምርጡ ጊዜ ነው ማለት ነው። አሊያ የሚበላውን ብቻ እያሰቡ የሚሄዱ ከሆነ፣ ማለት ስጋቸውን ምድራዊ ነገራቸውን ብቻ እያሰቡ የሚኖሩ ከሆነ ቅዱስ ጳውሎስ እንደነዚህ ያሉትን ፊልጵስዩስ ምዕራፍ 3 ቁጥር 19 ላይ ሆዳቸው አምላካቸው የሆነባቸው ይላል። መቼም ከመብላት አለመብላት እጅግ በጣም የተሻለ ለነፍስ እጅግ በጣም የተሻለ። መጽሐፍ የሚልን ይህንን ብንበላም የሚተርፈን ነገር የለም፣ ባንበላም የሚጎለን ነገር የለም። ስለዚህ አብዝተን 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 የነፍሳችንን ነገር እንድንሰራ ቅዱስ ጳውሎስ እንደዚህ ብሎ ይመክረናል። ብንበላም የሚተርፈን ነገር የለም፣ ባንበላም የሚጎለን ነገር የለም። ሆድ ለመብል ነው፣ መብልም ለሆድ ነው። እነዚህን ሁለቱንም እግዚአብሔር ያጠፋቸዋል። ስለዚህ ለማይጠፋው ነገር ለዘላለማዊው ነገር ማድላት ያስፈልጋል። ሌላው ስጋን ከመጎሰሚያ ስጋን ከምንጎስምባቸው ማለት ትፈነጫለች ስጋ እንደዛ ፈንጭታ እንዳትቀር ስጋችንን ከምንጎስምበት ነገር መካከል አንዱ ጾም ነው። ቅዱስ ጳውሎስ እንደዚህ ይለናል በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ ደግሞ እናንተን አስተምሬ ደግሞ እናንተን መክሬ እኔ ደግሞ በስጋዬ የተጣልኩ እንዳልሆን ስጋዬን ደግሞ እጎስመዋለሁ። ስጋውን ከሚጎስምባቸው ነገሮች መካከል አንዱ ቅዱስ ጳውሎስ ጾም ነው ነበር። ስለዚህ ስጋችንን የምንጎስምበት ነፍሳችንን ከአምላካችን ጋር የምናገናኝበት መንገድ ነው ጾም። ለዚያ ነው የምንጾመው፣ ለዚያ ነው የምንጾመው። ሌላው ጾም እግዚአብሔርን ለመለመንና ከእግዚአብሔርም መልካሙን ለመቀበል ነው። እግዚአብሔርን ለመለመንና ከእግዚአብሔር መልካሙን ነገር ለመቀበል። እንግዲህ እነዚህ ሰባቱ አጽዋማት እያንዳንዳቸው ጉዳይ አላቸው። ከጾሙ በስተመጨረሻ የሚገኝ ውጤት አለ። ለምሳሌ ከዛሬ 3-4 ሳምንት በፊት የጾምነው ጾመ ነነዌ፣ የነነዌ ሰዎች ዮናስ ገባ፣ አስተማረ፣ ጹሙ፣ ጸልዩ፣ ወደ እግዚአብሔር ተመለሱ አላቸው። ከዛ ጾምን አወጁ። መጾማቸው መጸለያቸው ምክንያታቸው ምንድን ነው የነበረው? ውጤቱ ከሚመጣው ጥፋት መዳን ነው። ጾመዋል፣ ጸልየዋል። ሁሉም በአንድነት ወደ እግዚአብሔር ተመልሰዋል። እግዚአብሔርም ከመጣው መዓት አድኗቸው። ይሄ ውጤቱ ነው። ከመጣው መዓት እንዲድኑ ሆነዋል። ስለዚህ እያንዳንዱ ጾም ውጤት አለው። በጾም ወቅት ጸሎት ወሳኝ ነው። ይሄ አሁን የያዝነው ጾም አብይ ጾም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ 40 ቀን 40 ሌሊት ጾመ፣ ጸለየ። ሶስቱን የኃጢአት ራሶች ዲያብሎስን ድል ነሳ። ውጤቱ ይሄ ነው። ስለዚህ በጾም ወቅት እግዚአብሔርን የምንለምንበት ከሱም ደግሞ መልካም ነገር የምንቀበልበት ሁሉንም ጾሞች ማየት ይቻላል። ሁሉንም ጾሞች ማለት ነው። ስለዚህ አብይን ጾም ስንጾም ሁላችን እንጾማለን፣ ሁላችን ኦርቶዶክሳውያን እንጾማለን። ጾሙን በመጾም ከሚገኝ በረከት ባሻገር ግን ጉዳያችን ምንድን ነው? የትኛውን ኃጢአት ለማሸነፍ ነው?
ዝሙት ነው? ስርቆት ነው? የትኛውን በጎ ስራ ለመስራት ነው? በጎነት፣ ደግነት፣ ቸርነት፣ የዋሃት፣ ይቅርባይነት እንዲህ አይነት ሰው እንደሆነ አድርገኝ። ጾም ጾሜ ስጨርስ ከዚህ ጾም በኋላ ጾሙን በመጾም ከሚገኝ በረከት ባሻገር ያንተ ጉዳይ፣ ያንቺ ጉዳይ፣ የኔ ጉዳይ ምንድን ነው? ምንድን ነው? በዕለት ተዕለት ጸሎታችን 55ቱንም ቀን ለጸሎት በቆምን ቁጥር፣ ቤተ መቅደስ በገባን ቁጥር የምንጠይቀው አንድ ጉዳይ፣ ሁለት ጉዳይ፣ ሶስት ጉዳይ፣ ኃጢአትን መተው፣ የሰለጠነብን ኃጢአት መተው፣ በጎውን ነገር ለመስራት የመንፈስ ፍሬ ተብለው የተዘረዘሩትን የተቀመጡትን እነሱን ለመስራት ጉዳያችን ምንድን ነው? እንዲህ አይነት በረከት እግዚአብሔርን ለመለመን አንዳንድ ጊዜ ብዙዎቻችን ስንጾም እንታያለን። ብዙዎቻችን ስንጾም እንታያለን፣ ስንጸልይ ግን አንታይ። ከእግዚአብሔር በጎ ነገር ለማግኘት መጸለይ ግድ ነው፣ ግድ ነው። ለምኑ ይሰጣችኋል ነው የተባለው። አንኳኩ ይከፈትላችኋል። ማቴዎስ ወንጌል 7:7 ላይ አንኳኩ ይከፈትላችኋል። የሚለምን ሁሉ እርሱ ያገኛል፣ ይቀበላል። የሚያንኳኳ ሁሉ እሱ ይከፈትለታል ነው የተባለው። ስለዚህ እንዲከፈትልን ማንኳኳት ግድ ነው። ሰው በር ላይ መጥቶ ቢቆም መቆም አለመቆሙን እስካላንኳኳ ድረስ ልናውቀው አንችልም። ስለዚህ በጾም ወቅት መጾሙ አንድ ትልቅ ነገር ነው። አብሮ ግን ጸሎት ከሌለበት ዋጋ የለም። ስለዚህ ጾምን እግዚአብሔርን ለመለመን መልካሙን ነገር ለመቀበል ነው የምንጾመው። ስለ ቅድስና የሚታሰብበት ሳምንት ነው ይሄ ሳምንት። ወደ እግዚአብሔር ስለመለየት፣ ከእግዚአብሔር ጋር ስለመኖር፣ ራስን ከስጋዊው ከምድራዊው ዓለም ለይቶ ከአምላክ ጋር ከስጋ ፈቃድ ተለይቶ የነፍስን ፈቃድ እየሰሩ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ እንዳለ አምላክ፣ ስለዚህ ራሳችንን ለቅድስና የምናዘጋጅበት ወቅት ነው ይህን ሳምንት ቅዱስ ያሬድ የቀመረልን ቀመር። ስለዚህ በዚህ ሳምንት ወደ አንተ እንድቀርብ፣ ለአንተ የተለየ ጊዜ እንዲኖረኝ፣ አንተን የማስብበት፣ አንተ የምትከብርበት ስጋ፣ አንተ የምትከብርበት ሕይወት፣ አንተ የምትከብርበት መውጣት መግባት እንዲሆንልኝ ብሎ መጸለይ። በእያንዳንዱ ሳምንት በእያንዳንዱ ጊዜ እግዚአብሔርን ልንጠይቅበት የምንችለው ከሱ መልስ ልናገኝበት የምንችለው 8 ጉዳይ በትንሹ ሊፈታ ይችላል። ለአንድ ጉዳይ አንድ ሳምንት ብንሰጥ ማለት እንደው ሌላ ርዕስም ማምጣት ላይገባ ይቻል ይሆናል። ሌላ ርዕስ ማምጣት ላይገባ ይችላል። ያለፈው ሳምንት ዘወረደ ነው። በዘወረደ የራሳችንን ጉዳይ ማለት ከኃጢአት ስለመውረድ መጠየቅ ይቻላል። ከበደል ስለመውረድ ስለመራቅ መጸለይ መጠየቅ ይቻላል። የወረድክበትን ጉዳይ እረዳ ዘንድ ማስተዋል ጥበብ ስጠኝ ይቻላል። ቅድስት ነው ይሄኛው። ስለ ቅድስና ወደ አንተ እንድቀርብ፣ ወደ አንተ የምቀርብበት ጉዳይ፣ ወደ አንተ የምቀርብበት ህይወት ስጠኝ፣ የተለየ ማንነት፣ የተለየ መንፈሳዊ ህይወት እንዲኖረኝ ስጠኝ ብሎ መጠየቅ ይቻላል። እያንዳንዱ ሳምንት ሳምንቱ ላይ ጉዳዩን እንኳን እየተነገረ ያለበትን ቅዳሴው ላይ የሚነበበውን ጉዳይ የተሰየመውን ስያሜ እሱን እንኳን ይዘን ከህይወታችን ጋር እያመሳሰልን መጠየቅ መልስን መቀበል ይቻላል። ስለዚህ ጾም እግዚአብሔርን ለመለመንና መልካሙን ከእግዚአብሔር ለመቀበል ነው የምንጸልየው፣ የምንጾመው ለዚያ ነው እንጂ እንዳይፈረድብን እንዳንከሰስ አይደለም። እሱን አስበን አይደለም፣ ግን ከሱ ጋር የምንገናኝበት መንገድ ስለሆነ እንዳያችሁት ኢዩኤል ያለው ጾምን ቀድሱ፣ ወደ እግዚአብሔር ተመለሱ። ወደ እግዚአብሔር ከምንመለስበትም ነገር መካከል አንዱ ጾም ነው። ዲያብሎስን ድል ከምንነሳበት ነገር መካከል አንዱ ጾም ነው። በህብረት በአንድነት ያንዱን ጸሎት ስለ አንዱ አንዱን ጸሎት እግዚአብሔር ስለሚሰማ በህብረት ሆነን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ በሙሉ በአንድነት ወደ እግዚአብሔር ይጮኻል፣ ወደ እግዚአብሔር ይጮኻል፣ መልስ የሚያገኛል። ይሄ እዚህ ላይ ብዙዎችን እንመልከት። ሊቀ ነቢያት ሙሴ ጽላቱን 40 ቀንና 40 ሌሊት ሄዶ ጾሞ ጸልዮ ከዛ በኋላ ነው ተቀብሎ የመጣው። ኦሪት ዘዳግም ምዕራፍ 9 ቁጥር 9 መመልከት ይቻላል። በእውነት እዚህ ላይ እንደው በጾምና በረሃብ መካከል ያለውንም ልዩነት በደንብ መመልከት ይቻላል። 40 ቀን 40 ሌሊት ማለፊያ እንጀራም አልበላሁም ውሃም አልጠጣሁም ይላል ሙሴ። እንደው እንደ ሳይንሱ 40 ቀን እህል ሳይበላ 40 ቀን ውሃ ሳይጠጣ ሰውን ልንጠብቀው የሚችለው ሞቶ ነው። በቃ ወይ በአጽሙ ነው የምንጠብቀው የነበር። ሙሴ ግን ከተራራው ላይ ሲወርድ ፊቱ ያበራ ነበር። ስለዚህ በጾምና በረሃብ መካከል ትልቅ ልዩነት እንዳለ ያሳያል በእውነት። ስለዚህ እግዚአብሔርን ለመለመን ከእግዚአብሔር መልስ ለመቀበል በረከት ለማግኘት 40 ቀን 40 ሌሊት ጾመ ጸለየ፣ ታቦተ ጽዮንን ይዞ ወረደ። ብዙዎችን የብዙዎችንም ሕይወት እመ ሳሙኤል ሐና እሷንም ብንመለከታል ጾመች፣ ጸለየች። አንደኛ ሳሙኤል ምዕራፍ 2 ቁጥር 1 ጀምሮ ጾመች፣ ጸለየች፣ ልጇን አገኘች። ሐዋርያት ሥራ ምዕራፍ 10 ቁጥር 1 ጀምሮ የምንመለከተው ቆርኔሌዎስ ጾመ፣ እግዚአብሔር ለመነ፣ ጠየቀ፣ ደጅ ጠና፣ መንገድህን አመልክተኝ አለው። ቅዱስ ጴጥሮስ ተላከለት። ሶስቱ ሕፃናት እና ዳንኤል በእስር ቤት ውስጥ ይበሉት የነበረው ምግብ ሌላ ነው፣ ከሌሎቹ በሙሉ የተለየ ማለት ነው። ነገር ግን በጾም ውስጥ በረከት አለ። በመጾም ውስጥ በረከተ ስጋ፣ በረከተ ነፍስ አለ። በሶስቱ ሕፃናትና በዳንኤል ታሪክ ውስጥ የምንመለከተውም ይህንን ነው። እስረኞቹ የሚበሉት ሌላ ምግብ ነው፣ እነሱ ግን ጥራጥሬ ነበር ይበሉ የነበሩት። በጾም ውስጥ ስለነበሩ አምላካቸውን እየለመኑ አምላካቸውን እየጠየቁ ከዚያስ በኋላ ስጋና ሌላ ምግብ ይበሉ የነበሩ ሰዎችና ዳንኤልና ሶስቱ ሕፃናት ሐናንያ፣ አዛርያ፣ ሚሳኤል ፊታቸው ሲታይ የተለየ ነበር። የእነሱ ያማረ የፈካ ነው የነበረው። ስለዚህ ጾም እንዲህ ነው። ጾም እንዲህ ነው። ከእግዚአብሔር የምንገናኝበት፣ መልስ የምናገኝበት፣ መልስ የምንቀበልበት ነው። ስለዚህ ወገኖቼ፣ እናቶቼ፣ አባቶቼ፣ እህቶች፣ ወንድሞች ይህን አብይ ጾም በጉዳይ እንጾም፣ እግዚአብሔርን የምንለምንበት ነው። ለሀገር ሰላም፣ ቤተክርስቲያንን ከጥፋት ይጠብቅልን፣ ምዕመኑን ከስደት ከመከራ ይጠብቅልን ዘንድ፣ አገር ሰላም ትሆን ዘንድ በጉዳይ እንጸልይ። በህይወት በራስ ህይወትም ማለት ነው። ኃጢአት ሰልጥኖብን ያለን እየደጋገመ የሚጥለን ኃጢአት ይኖራል። ሁላችንም እየደጋገመ የሚጥለን ማለት ነው። ደግሞ እየናፈቅ ነው መስራት አለብኝ ብለን እያለን የማንሰራው የጽድቅ ስራ ደግሞ ይኖራል። ስለዚህ እነዛን ጉዳዮች መርጠን አምላካችንን የምንጠይቅበት ከእርሱም መልስ የምናገኝበት መሆን መቻል። ያ ሲሆን ነው ተቀደሰ የሚባል። ያ ሲሆን ነው ጾም መቀደሱ መለየቱ የሚታወቀው ለእግዚአብሔር። ከእግዚአብሔር ስንገናኝበት፣ ከኃጢአት ስንርቅበት፣ በጎ ስራ በጎ ተግባራት ስንሰራ ስንፈጽምበት ነው። ከእግዚአብሔር በረከት ለማግኘት እግዚአብሔርን ለመለመን ከሱም በጎውን ነገር ለመቀበል ነው የምንጾመው። ለዚያ ነው የምንለየው፣ አምላካችንን እያሰብን የምንመላለስበት ጊዜ ነውና። ሌላው እንደው ማለት እንዴት ነው መጾም ያለብን? ቅድም እንዳነሳሁትኝ አንዳንዶች ላለመከሰስ መከሰስና አለመከሰስ ያለ የሚመስላቸዋል በመጾምና ባለመጾም። እሱ ብቻ አይደለም። አባቶቻችን ይህንም ሲያስቀምጥ ጾም ሲቀመጥም ሰው የረሃብን ምንነት ያውቃል። ሲሰው የረሃብን ምንነት ያውቃል። የረሃብን ምንነት የሚያውቅ ሰው ደግሞ እኔ የጤ መንገድ ላይ ራበኝ ብሎ ሲለው ለመስጠት አይቸገርም። ያን ብቻ አይደለም። ጠዋት የማንበላውን የቁርሳችንን ሁል ጊዜ መመጽወት ያስፈልጋል። ቁጭ አድርገው አንዳንዶች የሚሰሩት አለ። ልክ ጠዋት የመጀመሪያው አብይ ጾም በተጀመረችበት ዕለተ ሰኞን ጀምረው የቁርሳቸውን ያጠራቅማሉ፣ ያስቀምጣሉ። ያ ለነፍስ ነው። ሰው በህይወት ውስጥ ለመዳን አራት መሰረታዊ ነገሮች ይጠበቁበታል። ማመን አለበት፣ መጠመቅ አለበት፣ ስጋውን መብላት ደሙን መጠጣት አለበት። ከዚያ በጎ ምግባር መስራት ያስፈልገዋል። በጎ ምግባርን ለመስራት የጾም ወቅት በጣም ምቹ ነው። በበጎ ምግባር ለመመላለስ የጾም ወቅት ምቹ ጊዜ ነው። ባጭሩ አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 25 ላይ ለፍርድ በሚመጣበት ጊዜ የሚጠይቃቸው ስድስት መሰረታዊ ጥያቄዎች አሉ። ተርቤ፣ ታርዤ፣ ተጠምቼ፣ እስረኛ ሆኜ፣ ታምሜ ጠይቃችሁኛል ወይ ብሎ ይጠይቃል። እነዚህ ጥያቄዎች ለነዚህ በጎ ተግባራት ለመስራት ለመፈጸም ጾም ምቹ ጊዜ ነው። ምንም ልናቀርበው የምንችለው ምክንያት የለም። ሌላ ጊዜ ቢሆን ቁርስ መብላታችን አይቀርም። ስለዚህ የቁርስ ይቀመጣል ለነፍስ ዋጋ፣ ወደ ድህነት መጓዣ፣ በጎ ነገር ለመስራት በጎ ምግባር ለመፈጸም ለማድረግ ይረዳል ይጠቅማልና የዚያን የቁርሳቸውን ያስቀምጣሉ ሰብስበው። ሆስፒታል የታሰሩ ሰዎች የታመሙትን፣ የታረዙትን፣ የተራቡትን ያበሉበታል፣ ያጠጡበታል። ምቹ ጊዜ ስለሆነ ምክንያትም ልናቀርብበት የምንችልበት ጊዜ ስላይደለ፣ የለኝም ብለን የምንልበት ጊዜ ስላይደለ፣ ለምን ቢያንስ የቁርሳችን አለና ማለት ነው። ቢያንስ የቁርሳችን እሱን መስጠት ይቻላልና ማለት ነው። ሲቀመጥልንም ስርዓቱ የተቀመጠልን ለዚያ ነው። በጎ ምግባር በጎ ነገሮችን እንሰራበት እንፈጽምበት ዘንድ ነው። ስለዚህ ምጽዋት በጾም ወቅት ትልቁ ነው ማለት ነው። ትልቁ ነገር ትልቁ ከምንፈጽማቸው በጾም ውስጥ ከምናደርጋቸው ነገሮች መካከል አንዱ ምጽዋት ነው። በጎ ምግባር ተብሎ ከተቀመጠልንም ነገር መካከል አንዱ ምጽዋት ነው። ምጽዋት በምጽዋት የሚገኘውን በረከት ደግሞ መጽሐፍ እየደጋገመ ብዙ ቦታ ያስቀምጥልናል። በኦሪት ዘዳግም ምዕራፍ 15 ቁጥር 7 ላይ ወንድምህ ተቸግሮ ብታየው ልብህን አታጽና፣ ስጠው፣ አብላው፣ ተቸግሯልና ስጠው። በሌላ ስፍራ አምላካችን መድኃኒታችን ኢየሱስ ክርስቶስም በሉቃስ ወንጌል ምዕራፍ 12 ቁጥር 3 ላይ ለተቸገረ ሰው በመስጠት ምጽዋት በማድረግ መዝገብን በሰማይ ታኖራላችሁ። ጠቢቡ ሰሎሞን በመጽሐፈ ምሳሌ ምዕራፍ 19 ቁጥር 17 ላይ ለድሃ የሚሰጥ ለተቸገረ ሰው የሚሰጥ ለእግዚአብሔር ያበድራል። ስለዚህ 55 ቀን ሙሉ አብይ ጾም የሚጾም ሰው የጠዋት የቁርሱን እያነሳ ለአምላኩ እያበደረ መኖር ይችላል ማለት ነው። ስለዚህ ምቹ ጊዜ ነው። በዚህ ጊዜ ምጽዋት ማለት መስጠት፣ የተቸገሩትን የምናስብበት፣ የረሃብም ምንነት በደንብ የሚገባን ተራብኩ ብሎ ሲጠይቀን የረሃብ ምንነት የሚገባንም ወቅት ነውና፣ ስለዚህ ምጽዋት አንዱና ትልቁ በዚያ ወቅት ልንሰራው ልንፈጽመው የሚገባን ነገር። ሌላው መጸለይ፣ ጸሎት የሌለው ጾም አድማ ነው የሚሆን። ጸሎት የሌለው ብዙ ጊዜ ብዙዎቻችን በጾሙን እንጾማለን፣ ግን ጸሎት የለንም። ለዚህ በጣም በጣም የምንተጋበት ጊዜ ነውና እንደው ምንም ጸሎት የማንጸልይ ሰዎች አቡነ ዘበሰማያት ግድ ማድረስ አለብን ብለን ለዚያ መትጋት፣ ለቅዳሴ በተገኘው አጋጣሚ በሙሉ ወደ ቅዳሴ የሚኬድበት ምቹ ጊዜ ካለ ወደዚያ ለመሄድ መጣር። ስለዚህ ጸሎት ወሳኝ ነው። ቅድም እንዳልነው ቅድም እንዳነሳ ነው እግዚአብሔርን ለመለመን ከእግዚአብሔርም በረከት ለመቀበል ምቹ ጊዜ የጾም ወቅት ነውና መጸለይ ያስፈልጋል። ከዛ ውጪ ይሄ ሳምንት በሙሉ ስለ እግዚአብሔር ቅድስና የሱ ስለሆኑ ነዋያተ ቅድሳቱ ስለ እነሱ ቅድስና፣ ስለ ቅዱሳኑ፣ ስለ ጻድቃኑ፣ ስለ ሰማዕታቱ ቅድስና የሚነገርበት በተለይ ስለ አምላካችን ቅድስና የሚነገርበት ወቅት ነው። ስለዚህ በዚህ ሳምንት ቅዱስ ስለመሆን ወደ ቅዱሱ እግዚአብሔር ስለመምጣት የሚነገር እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ዘዳግም 19 ላይ። ስለዚህ ስለ ቅድስና የምናስብበት ሳምንት ነው። ጾምን ቀድሱ፣ ጾምን ለዩ፣ አክብሩ። ስለዚህ ይሄ የተቀደሰው ጾም ከአምላክ ጋር የምንገናኝበት በፍቅር ከሱ ጋር የምንጣበቅበት ሳምንት ወቅት ያድርግልን እግዚአብሔር አምላካችን። ጾማችንን ከአምላካችን የምንገናኝበት አድርጎ መልስ በረከተ ሥጋ በረከተ ነፍስ የምንቀበልበት ጾም ያድርግልን እግዚአብሔር አምላካችን። ለሀገራችን ለኢትዮጵያ ሰላም ያድርግልን። ጾም ጸሎታችንን ይቀበል። ቤተክርስቲያንን ከጥፋት ምዕመኑን ከስደት ይጠብቅልን። ለዚህም ደግሞ የወለላይቱ የማምላክ አማላጅነቷ አይለየን። ጾምን ቀድሱ። ትንቢተ ኢዩኤል ምዕራፍ 2 ቁጥር 15። ወስብሐት ለእግዚአብሔር። ይቆያል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኑ ወደ ቅድስት ሀገር ኢየሩሳሌም አብረን እንጓዝ። ደረጀ ዘወይንዬ አስጎብኚ ድርጅት በእግዚአብሔር ቸርነት ባለፈው ልደትን በቅድስት ሀገር ኢየሩሳሌም በቸርነቱ አክብረን ተመልሰናል። አሁን ደግሞ ደብረ ዘይትን ትንሣኤና ዕርገትን አዘጋጅተናል። በዓለም ላይ ያላችሁም ሆነ ኢትዮጵያ ያላችሁ መገናኛችን ቅድስት ሀገር ኢየሩሳሌም ናትና በውጭ ያላችሁ አብራችሁን መጓዝ ትችላላችሁ። ኑ ያችን ቅድስት ሀገር ኑ አምላካችን ከልደቱ እስከ ዕርገቱ የተመላለሰበትን ታላቅ ስፍራ አብረን እንጎብኝ። በጉዟችን ያተርፋሉ፣ በጉዟችን ይረካሉ፣ በጉዟችን ይደሰታሉ። ደረጀ ዘወይንዬ አስጎብኚ ድርጅት። እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ፣ ኢትዮጵያዊ ማንነት።